ከሚጮህ ቦታ ራቅ በሉ ያ ጀማ። ወአለይኩም ሰላም። እሺ።
ሰላም አለይኩም።
ጥያቄ አለኝ። አሰማለሁ።
እሺ፣ ይሰማል።
እህቴ የሆነ ጊዜ ሙታ ነበረ እና አላህ ይርሐማት። አሁን እኔ እሷ ስትሞት እኔ ህፃን ልጅ ነኝ። ከሞተች በኋላ የሰማሁት ጽንስ ለማስወረድ ስትል መድኃኒት ጠጥታ ነው የሞተችው የሚባል ነገር ነው የሰማሁት ማለት ነው።
እሺ።
ለእሱ አሁን እንዴት ነው ያኔ መግፊራ ማድረግ የምንችለው ወይም ዱዓ ማስደረግ የምንችለው? ከባሏ ጋር ተጣልታ ክስ ላይ እንዳለች አውቃለሁ በሞተችበት ሰዓት እና ምን ማድረግ ነው ያለብን? አሁን ውስጤ ይቆጨኛል። ያኔ እንዴት ለምን የሚለው እዛም የሚያጋጥማት ነገር ነው።
እሺ፣ ለሞተ ሰው አምስት አይነት መልካም ስራዎችን መስራት ይቻላል፣ ይደርሱታል። ከእነዚህ ከአምስቱ ውጭ ምንም አይነት ማስረጃ ስላልመጣ አይቻልም። አንደኛ ዱዓ ማድረግ፣ ሁለተኛ እስትግፋር ማድረግ፣ ሶስተኛ ሰደቃ ማድረግ፣ አራተኛ ሐጅ ማድረግ፣ አምስተኛ ዑምራ ማድረግ። እነዚህን ስራዎች ለሞቱ ሰዎች ብንሰራቸው ለእነርሱም ምንዳው እንዲደርስ ብለን ነይተን አጅሩ በቀጥታ ይደርሳቸዋል። ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ማስረጃ ላይ እያንዳንዳቸው ከዱዓ እንጀምር። ለሞተ ሰው ዱዓ ማድረግ ይቻላል? አዎ ይቻላል። قال النبي صلى الله عليه وسلم: سلوا لأخيكم التثبيت فإنه الآن يسأل። በነቢዩ ሰለላሁ ዐለይሂ ወሰለም ጊዜ የሆነ ሰው ሞተና አብረው ነቢ ሰለላሁ ዐለይሂ ወሰለም መቃብር ድረስ ሸኝተው ከቀበሩት በኋላ ምን ብለው ተናገሩ? سلوا لأخيكم التثبيت፣ ለወንድማችሁ አላህ አሁን የቀብር ጥያቄን በሚጠየቅ ጊዜ ጽናትን እንዲለግሰው ለምኑለት። فإنه الآن يسأل፣ እርሱ አሁን ይጠየቃልና አሉ። ስለዚህ ዱዓ ማድረግ ለሞቱ ሰዎች ይቻላል ማለት ነው። ኢስቲግፋር ወደ ማድረግ እንሄድ። قال النبي እህት ስራሽን አቋርጪ። يلا انزلي تحت، انزلي تحت። ከገባችሁ በኋላ ጠይቃችሁ ስራ መስራት ነው። ما عندكم احترام للناس። እሺ፣ ለማንኛውም ሁለተኛው ኢስቲግፋር ማድረግ ለሞቱ ሰዎች ይቻላል ወይ? አዎ ይቻላል። قال النبي صلى الله عليه وسلم: استغفروا لأخيكم فإنه الآن يسأل። አሁን ለተቀበረው ወንድማችሁ ኢስቲግፋር አድርጉለት፣ ለኃጢአቱ ምህረትን መማፀን ማለት ነው። ያ ማለት ግን ብዙ ሰው የሚመስለው አስተግፊሩላህ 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 ይልና ይሄ ለሞተው ወንድሜ ድረስ ወይንም ለአባት ይላል። እንደዚህ አይደለም። أن تستغفر لخطيئته التي أخطأ فيها፣ ለሰራው ኃጢአት ምህረትን መማፀን ማለት ነው። አምላክ ያላህ ሆይ ለአባቴ ኃጢአቱን ምህረት አድርግለት ወይንም ለእናቴ ብላችሁ መለመን ነው። استغفروا لأخيكم فإنه الآن يسأل፣ ለወንድማችሁ ምህረትን ተማጸኑለት እርሱ አሁን ይጠየቃልና የቀብር ጥያቄ አሉ። ሌላ ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? إن الرجل لترفع له درجته في الجنة فيقول: من أين لي هذا يا رب؟ فيقال: هذا باستغفار ولدك لك። አንድ ሰው ከሞተ በኋላ በጀነት ላይ ደረጃው ከፍ ሲደረግለት ይመለከታል አሉ ነቢ ሰለላሁ ዐለይሂ ወሰለም። እዚያም ሰውየው በጣም ይገረምና ይጠይቃል። ለምንድን ነው የሚገረመው ከተባለ አንድ ሰው ሲሞት ስራው ያቋርጣል አይደለ? ነገር ግን ስራው ባቋረጠበት ሁኔታ እዛ ቀብር ውስጥ ነው በጀነት ውስጥ ያለውን ደረጃ ከፍ እያለ እየጨመረ ይመለከታል። ምክንያቱም ቀብር ውስጥ ከገባም በኋላ በቀጣዩ ዓለም ወደ ጀነት የምንገባበትን ዓለም እንድናይ እንደረጋለና ያ ሰው ደረጃው ሲጨምር ያያል። من أين لي هذا يا رب ብሎ ይጠይቃል። ጌታዬ ሆይ ይህ ከየትኛው ስራ ነው እየጨመረ ያለው? እኔ ስራ እየሰራ አይደለም፣ አቋርጫለሁኝ፣ ሞቻለሁኝ ይላል። فيقال አሉ ነቢ ሰለላሁ ዐለይሂ ወሰለም እንዲህ ተብሎ ይነገረዋል። هذا باستغفار ولدك لك፣ ይህማ እየጨመረልህ ያለው ልጅህ ለአንተ በሚያደርግልህ እስትግፋር ምክንያት ነው። ስለዚህ ለሞቱ ሰዎች እስትግፋር ማድረግ፣ ዱዓ ማድረግ፣ ሰደቃ ይሄ ማድረግ ምንዳቸውን ይጨምርላቸዋል። ይሄንንም ይመለከታሉ። በእናንተ ምክንያት እየተሰራላቸው መሆናቸውንም አላህ ይነግራቸዋል። ልጅህ ወይንም ጓደኛህ ወይንም አባትህ ወይንም እናትህ ባደረገልህ ምክንያት መልካም ስራ እየጨመረ ነው ተብሎ ይነገረዋል። ስለዚህ የሞተባቸው ቤተሰብ ካለ ከማልቀስና ከንፈር ከመምጠጥ ይልቅ መልካም ስራ ስሩላቸው። ማልቀሳችሁ አይነገራቸውም። ከንፈር መምጠታችሁ አይነገራቸውም። አንዲት ሰደቃ ብታደርጉላቸው፣ አንዲት ብር ለድሃ ብትሰጡላቸው በየትኛው ስራ ነው የጨምረው ብሎ ሲጠይቅ ልጅህ ሰደቃ ሰጥቶልህ ይባላል። በዚያ ይደሰታሉ። ልጄ ለካ አልረሳኝም የሚለውን ነገር ያውቃሉ። ስለዚህ ከሞቱ በኋላ ሰዎች መልካም ስራ እንስራላቸው እንጂ ማልቀሱ ለእነሱ ምንም የሚጠቅማቸው ነገር የለም። ይሄ ነው። ስለዚህ ኢስቲግፋር ማድረግ ደረጃቸውን ከፍ ያደርጋል፣ ኃጢአታቸውን ያስምራል። ምናልባትም እንዳልሽ ይቺ ልጅ የጠየቅሽው ልጅ እህትሽ ለሰራችው ኃጢአት አላህ ስብሐነ ወተዓላ እንዲምርላት ለምኝላት። አላህ ስብሐነ ወተዓላ ይምርላታል። አላህ ስብሐነ ወተዓላ ይምርላታል። ይባችኋል። ሌላኛው ለሞቱ ሰዎች መልካም ስራ የሚፈቀደው ሶስተኛው ምንድን ነው? ሰደቃ። ሰደቃ ማድረግ ገንዘብም ሊሆን ይችላል፣ ለድሃዎች በመስጠት የሚበላም ሊሆን ይችላል፣ የሚጠጣም ሊሆን ይችላል፣ የሚለበስ ሊሆን ይችላል። ማንኛውንም ስጦታ መስጠት ለድሃዎች። ለዚህ ማስረጃ በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ አንድ ሰሓባ መጣና ጠየቃቸው፣ يا رسول الله إن أمي قد ماتت فلو أتصدق عنها هل ينفعها ብሎ ጠየቀ። አንቱ የአላህ መልእክተኛ ሆይ፣ እናቴ ሙታብኛለች፣ ለእርሷ ብዬ ሰደቃ ባደርግላት አላህ ይቀበለኛል፣ ይጠቅማታል፣ ይደርሳታል ብሎ ጠየቀ። فقال له النبي صلى الله عليه وسلم نعم፣ አዎ ይደርሳታል፣ ይጠቅማታል ብለው ነገሩት። ስለዚህ ለሞተ ሰው ሰደቃ ማድረግ ይቻላል። ታዲያ ከሰደቃዎች ሁሉ በላጭ ምንድን ነው? ቀጥለው ምን አሉት? وعليك بالماء አሉት። አደራ ለእናትህ ሰደቃ ስታደርግ ውሃን ሰደቃ አድርግላት አሉት። ውሃ ትልቁ ሰደቃ ነው። በሌላ ሐዲስ ላይ ምን አሉ? أفضل الصدقة سقي الماء አሉ። ከሰደቃዎች ሁሉ በላጩ ሰደቃ ውሃን ማጠጣት ነው አሉ። የውሃን ልክ የሚያውቁት ሰዎች ውሃን ያጡ ሰዎች ናቸው። ያለ ውሃ እንኖርም አይደለም። ውሃ ቢጠፋ ከዚች ዓለም ላይ የሰው ልጅ ባንዴ ያልቃል፣ ይሞታል። እኛ የሰው ልጆች ህይወት ከውሃ ጋር የተንጠለጠለች ነች። ዛሬ ግን ይሄን ነገር አላህ ምቹ አደረገልን፣ እንዳናጣው አደረገልን። ለቅጽበት ብናጣው ኑሮ የዛኔ ከወርቅና ከ diamond በላይ ውድ ይሆን ነበረ። አያቸው አይደለ? ነገር ግን አላህ ስብሐነ ወተዓላ አላሰጣንም። ስለዚህ ታላቁ ሰደቃ ውሃ ነው ያሉበት ምክንያት ይሄ ነው። በተለይ በረመዳን፣ መጪው ረመዳን ነው። በየመስጅዱ አካባቢ ፊጥራ የማያገኙ ሰዎች፣ ውሃ፣ ቀዝቃዛ ውሃ የማያገኙ ሰዎች ሊኖሩ ይችላሉ። አንድ ትሽግ ውሃ አንጠልጥላ
ውሃ፣ ቀዝቃዛ ውሃ የማያገኙ ሰዎች ሊኖሩ ይችላሉ።
ወይንም ለሞተች
አንድ ትሽግ ውሃ አንጠልጥላ ውሃ፣ ቀዝቃዛ ውሃ የማያገኙ ሰዎች ሊኖሩ ይችላሉ።
ወይንም ለሞቱት ቤተሰቦቻችሁ ብላችሁ ለይታችሁ መስጂድ ላይ ለተቀመጡ ሄዳችሁ አንዳንድ ውሃ አድሏቸው። ሶስት ሶስት ቴምር ልትሆን ትችላለች። ያ ይደርሳቸዋል። ምንደው ገብቷችኋል አይደል? እና በዚህ ነገር ላይ አደራ በርቱ። ሌላ ነገር ሶስተኛው ይሄ ነው። አራተኛው መልካም ስራ ምንድን ነው? ለሞቱ ሰዎች የሚደርሰው ሐጅ ነው። ሌላኛው ዑምራ። ለዚህ ማስረጃ በነቢ ሰለላሁ ዐለይሂ ወሰለም ጊዜ አንዲት ሴት መጥታ ነቢ ሰለላሁ ዐለይሂ ወሰለምን ጠየቀች። አንቱ የአላህ መልእክተኛ ሆይ፣ እናቴ ሞታለች፣ ሐጅና ዑምራ ላድርግላት ወይ ብላ ጠይቃ፣ نعم حجي عنها واعتمري عنها፣ ለእርሷ ሐጅ አድርጊላት ዑምራም አድርጊላት ብለው ነግረዋታል። ስለዚህ ለእነዚህ አምስቶቹ ስራዎች ይደርሳሉ ማለት ነው። በሌላ ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም إذا مات ابن آدم انقطع عنه العمل إلا من ثلاث: صدقة جارية أو علم ينتفع به أو ولد صالح يدعو له። የአደም ልጅ በሞተ ጊዜ መልካም ስራ ከእርሱ ይቋረጣል አሉ። ልክ ስንሞት መልካም ስራችን ይቋረጣል አይደለ? ሶላት፣ ዘካ፣ ሐጅ ምናምን ስንሰራ የነበረው አለቀ፣ ሞትን አለቀ። ነገር ግን የማይቋረጡ ምንዳቸው የማይቋረጡ ስራዎችን ጥሎ መሄድ ይችላል። إلا من ثلاث አሉ፣ ከሶስት ነገራቶች ሲቀሩ አሉ። አንደኛ ولد صالح፣ መልካም ልጅን ጥሎ ከሆነ የሞተው ሰውየው ያ መልካም ልጅ ዱዓ ያደርግለታል፣ ሰደቃ እስትግፋር ያደርግለታል። ያ ልጅ በሚያደርግለት መልካም ስራዎች አጅር ያገኛል አሉ። ስለዚህ መልካም ልጆችን ወልዳችሁ ሂዱ። መልካም ልጆችን አንጻችሁ በዲን ላይ ያሳድጋችሁ ሂዱ። እነዚያ ልጆች መልካምን ስራ በሰሩ ቁጥር ሁሉ አጅር ታገኛላችሁ። ለዚያ ልጅ መልካም መሆን መልካም መስራት ሰበብ ናቸውና እናንተ። فكلما صلى وتصدق وحج فيذهب لهم الأجر። ያ ልጅ በሰገደ በቀራ ምን ባለ ቁጥር አጅር ለወላጆቹ ይሄዳል። በሚሰራው መልካም ስራ ሁሉ ያገኛሉ። ለምን? ይህን ልጅ እዚህ ደረጃ እንዲደርስ ስለ ዲኑ እንዲማር እንትን የሰሩት እነዚያ ወላጆቹ ናቸው። ወይንም صدقة جارية፣ የማይቋረጥ የሆነ ምንዳ ያለው ሰደቃ። ለምሳሌ ውሃ አውጥታችሁ ሊሆን ይችላል። በገጠር ላይ ቧንቧ ውሃ የሌላቸው ሰዎች ውሃ በጠጡ ቁጥር እነዚያ ሰዎች በዚያ እየመጡ እናንተ ብትሞቱም እንኳን ምንዳው አይቋረጥም፣ ይመጣላቸዋል። መስጅድ ሰርተህ ሊሆን ይችላል። ሰዎች በሰገዱ ቁጥር አጀር ታገኛላችሁ። ቁርአን ገዝታችሁ በሰደቃ መልክ ያኔ ለሌላቸው ሰዎች መስጅድ ሄዳችሁ ሰጥታችሁ ሊሆን ይችላል። በዚያ አጀር ታገኛላችሁ። ሰዎች በቀሩ ቁጥር صدقة جارية أو علم ينتفع به መጨረሻ ወይንም ሰዎች የሚጠቀሙበትን እውቀት አስተላልፎ ሄዶ ከሆነ ሰውየው ሙሐደራ ሊሆን ይችላል። ያንን ሰዎች በሰሙና በተጠቀሙ ቁጥር አጅር ያገኛል። ልክ እንዲሁ ደግሞ ኪታቦችን ጽፎ ሊሆን ይችላል። ሰዎች ባነበቡና በተጠቀሙ ቁጥር አጅር ያገኛል። ይሄ ነው እና ስለዚህ ለሞተችው እህትሽ እነዚህን አምስት ስራዎች መስራት ትችላለሽ። አንደኛ ዱዓ፣ ሰደቃ፣ እስትግፋር፣ ሐጅና ዑምራ። እነዚህ አምስቱ። እሺ ወንድም ጥያቄ ምንድን ነው?
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
አላህ ኸይር ስራን ይውደድልህ። እኛም በሰማነው የምንጠቀም አላህ ያደርገን ኢንሻአላህ።